ሰላም ውድ የአደይ ቁም ነገር ቤተሰቦች እንደምን ቆያችሁልን? አደይ የቁም ነገር ዝግጅታችን ጀምሯል። ቤተሰብ የሆናችሁ like እና comment በመስጠት እስካሁን ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አደይ ቁም ነገር።
የእግዚአብሔር ስነ ፍጥረት ስለ መጀመሪያው ፍጥረቱ፣ ስለ ርዕዮተ ሰማያትና በክልላቸው ውስጥ በእግዚአብሔር ቃል ስለተፈጠሩት። በእግዚአብሔር ቃል ሰማያት ተፈጥረው ከመዘርጋታቸው አስቀድሞ ከቃሉም ኃይል የተነሳ በሰማያት ክልል ውስጥ ያሉ ዓለማት ተፈጥረው ከመጽናታቸው አስቀድሞ ሁሉን ቻይና ታጋሽ የሆነው ስሙ ከሁሉም በላይ ኤልሻዳይ ተብሎ የታወቀውና የከበረው አንዱ እግዚአብሔር ነበረ። እግዚአብሔር በእውቀት ሰማያትን እንፍጠር፣ በጥበብም እንዘርጋው፣ በማስተዋልም እንደምድመው አለ። በመጀመሪያው በእግዚአብሔር ቃል ለእግዚአብሔር ክብር መግለጫ ሰማያት ተፈጠሩ። ሰማያትም በተፈጠሩ በእግዚአብሔር ኃይል ቀን በውስጣቸው ምንም አልነበረም። እግዚአብሔር ሰማያትን እንደየደረጃቸው ከ12 ከፍሎ ዘረጋቸው። ከ12ቱ ሰማያት መካከል አምስቱን ሰማያት ለይቶ ምንም ሕይወት ያለው ፍጥረት በውስጣቸው እንዳይኖርባቸው ሲል ለይቶ አተማቸው፣ ዘረጋቸው። ከ12ቱ መካከል ሰባቱን ሰማያት መርጦ ለዘላለም ጸንተው ይኖሩ ዘንድ ብሩሃን ብሩካን ሁኑ ብሎ በከበረው ስሙ ባረካቸው። በረከትና ጸጋ በዚህን ጊዜ ተጀመረ። እግዚአብሔር ለመረጣቸው ለሰባቱ ሰማያት በመካከላቸው የሚገለባበጥና የሚያንጸባርቅ የውሃ ጠፈር፣ የሚነድና የሚውለበለብ የእሳት አጥር ይከፍላቸው ዘንድ አስቀመጠ። እግዚአብሔር ሰባቱ ሰማያትን የሚያስደንቅ ነጸብራቅ፣ ያማረ ውበት ያለው ሰባት አይነት ቀለም ቀባቸው። በዝናብ ቀን በደመናውና በፀሐይ በብርሃን መካከል እንደሚታይ ቀስተ ደመና በቀለማቸው ብርሃን እንዲያንጸባርቁና እርስ በርሳቸው ለእግዚአብሔር ክብር እንዲሰጣጡ አደረገ። የሰባቱም ሰማያት ቀለም የአንዱ ሰማይ ከሌላው ሰማይ በቀለሙ ተለየ። የሰባቱ ሰማያት ቀለምም ለየራሱ ልዩ ልዩ የጌጥ ሐረግ፣ የብርሃን ፈሳሽና ነጸብራቅ እያሳየ በተሰጠው መልክና ውበት ለሌሎች ፍጥረቶች እግዚአብሔርን የሚያስመሰግን ሆነ። ሰባቱ ሰማያትም በእግዚአብሔር ቃል ስለተፈጠሩ ለፈጠራቸው ለእግዚአብሔር የእግዚአብሔርን ክብር መግለጥ ጀመሩ። እግዚአብሔርንም አመሰገኑ፣ በነጎድጓድም ምስጋናቸውን አሳዩ። ስለ ርዕዮተ ሰማያት ከዣንሸዋ መጽሐፍ የተጻፈው እንደዚህ ነውና እንዲሁ ሌሎች ወገኖች በእኛ ዘንድም የነበሩ እንዲህ ሲሉ ጽፈውልናል። ሰው በሰማያት የሚበራውን ብርሃን ሊመለከት አይችልም። ከሰሜን ወርቅ የሚመስል ጌጠኛ ብርሃን ይመጣል፣ በእግዚአብሔር ዘንድ የሚያስፈራ ግርማ አለ። ኢዮብ 37 ከቁጥር 21። ብዙ ጊዜ መጽሐፍት አዳምን በአጥቢያ ኮከብ ሲመስሉት ክርስቶስን ደግሞ በብሩህ ኮከብ፣ በንጋት ኮከብ፣ በምስራቃዊ ኮከብ ይመስሉታልና ወደፊት ስታነቡ አስተውሉ። ከሰማያት ውስጥ እንደርሱ የእንቆጳዚዮን ወርቅ የሚመስል ብሩህ ኮከብ ይመጣል። ኢዮብ 37 ከቁጥር 21። ልብስህ የሞቀች አንተ ሆይ እንደ ቀለጠ መስታወት ብርቱ የሆኑትን ሰማያት ከእርሱ ጋር ልትዘረጋ ትችላለህን? ኢዮብ 37 ከቁጥር 18። እግዚአብሔር ሰፈሩ እጅግ ብዙ ነውና ቃሉንም የሚያደርግ እርሱ ኃያል ነውና የእግዚአብሔር ቀን ታላቅና እጅግ የሚያስፈራ ነውና ማንስ ይችለዋል? ትንቢተ ኢዩኤል ምዕራፍ 2 ቁጥር 11። በሰባቱ ሰማያት ክልል ውስጥ ስላሉት የመጀመሪያው ርዕዮተ ዓለማትና ከዋክብት። እግዚአብሔር ከመጀመሪያይቱ ቀን አስቀድሞ በኃይሉ ቀን ሰማያትን በጥበቡ በዘረጋ ጊዜ የሰማያትን ጠፈር ቀለም በማስተዋል በቀባና በደመደመ ጊዜ በሰማያት ክልል ውስጥ ምንም ፍጥረት አልነበረም። እግዚአብሔር ከ12ቱ ሰማያት መካከል በመረጣቸውና ብሩሃን ብሩካን ሁኑ ባላቸው ከሰባቱ ሰማያት ይልቅ በከበረው ግርማው በሚያስፈራው በሰባተኛው ሻዲያ ሰማይ ክበብና ክልል ውስጥ ላይ አንደኛ በአቃጣይነትና በነበልባል የተከበበውን የእሳት ዓለም የሆነውን ኮሬብን፣ ሁለተኛ የረጋና ከባድ የሆነ የአፈር ዓለም ላሌብ ዱላሌብን፣ ሶስተኛ የጠራ ፈሳሽና በረዶ ያለውን የውሃ ዓለም ናጌብን፣ አራተኛ ረቂቅ ተንሳፋፊ ቀላል የሆነውን የነፋስ ዓለምን አዜብን ካለመኖር ወደ መኖር አምጥቶ ፈጠራቸው። እነዚህን አራቱን ታላላቅ ዓለሞች በሻዲያ ሰማይ ክልል ውስጥ አኖራቸው። በእነዚህም ክበብና በውስጣቸው የሚንቀሳቀስና የሚሳብ ወይም የሚበርና የሚንሳፈፍ ሕይወት ያለው ፍጥረት እንዳይኖር አትሞ አጽንቷቸዋል። የእግዚአብሔር መልእክተኞች መላእክተ መናፍስት እንኳ አያልፉም፣ በአካባቢያቸውም አይደርሱም። እግዚአብሔር ብሩሃን ብሩካን ሁኑ ባላቸው በሰባቱ ሰማያት ክልል ውስጥ የነበረ ስሙን ለማሳወቅ የጥበቡን ኃይል ለመግለጽ የፍጥረታት ሁሉ ፈጣሪና ባለቤት የምስጋና ጌታ መሆኑን ታምኖበት እንዲመሰገን ሲል በሰባቱ ሰማያት ምሳሌ 3 ፀሐዮችን፣ 4 ጨረቃዎችን፣ 100 ዓለማትን፣ አላፋተ ማዕላፍታት ከዋክብትን በሰው ልጆች አንደበት በመላእክትም አፍ ሊቆጠር የማይቻል ልዩ ልዩ የሆነን ግዙፍና ረቂቅ ፍጥረት የማይንቀሳቀስን ማዕድን የሚንቀሳቀስ አየራትን ካለመኖር ወደ መኖር ካለመታየት ወደ መታየት በእግዚአብሔር ቃል ፈጠራቸው። በአፉ እስትንፋስም ሁሉም እንደየወገኑ ደማዊ ነፍስ የሌለው ግን ሕይወት የሚሆን እስትንፋስ እፍ አለባቸው፣ ተንቀሳቀሱም። ገደብ ያለው መኖሪያቸውንና ምግባቸውን የሚመርጡበት የሚያስቡበትም የጸጋ አእምሮ ሰጣቸው።
በእግዚአብሔር ቃል የተፈጠሩበት ቀን ልደታቸው ሆነ። እግዚአብሔር በቃሉ የፈጠራቸው የሶስቱ ፀሐዮች ስሞች አንዱ ኦሪያ፣ ሁለተኛው ያሬሲያ፣ ሶስተኛው እኛ በምንኖርበት ኢዮር ክልል ውስጥ ያለው ቶማሲያ ይባላሉ። እነዚህ ፀሐዮች እግዚአብሔር ለፈጠረው ፍጥረት ሁሉ ብርሃንነት ከመሆናቸው ሌላ ሙቀታቸው ለአጥንት ኃይል፣ ብርሃናቸው ለአእምሮ ግልጽነት በመሆን የተፈጥሮን ሕይወት ያድሳሉ፣ እያጠነከሩም እድገትን ይሰጣሉ። ነገር ግን እኛ ከሶስቱ ፀሐዮች መካከል ቶማሲያ የተባለውን ብቻ እንጂ ኦሪያንና ያሬሲያን አናይም። ከኢዮር ሰማይ ክልል ውጭ ናቸው። እንደነዚሁ የአራቱ ጨረቃዎች ስሞች አንደኛው ኢራአያ፣ ሁለተኛው ናሲያ፣ ሶስተኛው አብላያ፣ አራተኛው በኢዮር ክልል ውስጥ ያለውና እኛ የምናየው በሰው ልጆች የሚፈተነው አስኒያ ይባላሉ። አስኒያ የሚባለው ጨረቃ ከቶማሲያ ፀሐይ የሚያገኘውን የብርሃን ጨረር ለዚች ምድር ያበራል። ነገር ግን ቶማሲያ ለዚች ምድር በምታበራበት ጊዜ ብርሃኑ ይቀንሳል። የፀሐይን ክበብ በሚያውድበት ጊዜ የሰሌዳው ገጽ ይቀንሳል። ምድርም እንዲሁ የምታገኘውን ብርሃን ትቀንሳለች። እግዚአብሔር በቃሉ ለፈጠራቸው ለሰባቱ ሰማያት ብሩሃን ብሩካን ካላቸው በኋላ መቶ ዓለማትን እስከ ሰራዊቶቻቸው አእላፋተ መአላፍታት ከዋክብትን ፈጥሮ እንደየደረጃቸው አደላቸው። ለዘላለምም በእነርሱ ክበብ ውስጥ እንዲኖሩ አደረገ። ለዓለማትና ለከዋክብትም የራሳቸው ዕጣ የሆነ ክበብን አዘጋጀላቸው። መቶ ዓለማት በእግዚአብሔር ቃል ተፈጥረው ወደ የዕድል ዕጣቸው ወደ ሆነው ሰማይ እስከሚገቡ በውስጣቸው የሚንቀሳቀስ ፍጥረት አልነበረም። አንዱ ዓለም ከሌላው ዓለም በስፋትና በወርድ በድካም እንዲበላለጡ አድርጎ ስለፈጠራቸው የተለያዩ ነበሩ። እንዲሁ አእላፋተ ማእላፍታት የሆኑ ከዋክብት አንዱ ኮከብ ከሌላው ኮከብ በብርሃን በክብር በስፋትና በወርድ በቁመት በገጽና በቅርጽ ልዩ ልዩ አድርጎ ፈጠራቸው። ዓለማትም የሆኑ ከዋክብት አንዱ ከሌላው ጋር እንዳይቀላቀልና እንዳይዋሃድ ሲል በመካከላቸው ልዩ የሆነ የተፈጥሮ ባህሪ እንዲኖራቸው አደረገ። እግዚአብሔር ከአምስቱ ሰማያት ይልቅ በሰባቱ ሰማያት ዘንድ ክብሩንና ኃይሉን ቸርነቱንና ጌትነቱን ስሙንም እንዲያውቁትና እንዲያመሰግኑት ሲል ለፍጥረቱ ሁሉ ገደብ ያለው ነጻ አእምሮ ሰጣቸው፣ ራሱንም ገልጾላቸዋል። እኛም ዕድል ዕጣችን ከሆነችው ከዚህች ምድር ዓለም ተፈጥረናልና ስላለንበትና ወደፊት ወደ ዕጣ ክፍላችን ሰማያዊ ዓለም እስከምንሄድ ድረስ ለእግዚአብሔር በሰባቱ ሰማያት ክልልና በመቶ ዓለሞች ክበብ ስላለው ክብርና ኃይል ቸርነቱም ምሕረቱንም በኪሩብ መልአክ እንድንጽፍ የተነገረንን እንጽፋለን። ከኛ ጋር ኅብረትና አንድነት ይኖራቸው ዘንድ ከቃላቸው ብዛት የተነሳ መለያየት እንዳይኖር ለልጆቻችን እናስተምራለን። ሁሉም ከእርሱ ኃይል እውቀት ተጀመረ፣ በእርሱም ጥበብ ፍጥረት ሁሉ ተፈጠረ፣ በእርሱም መንፈስ ማስተዋል ከበረ። እግዚአብሔርን ማወቅ ጥበብ ነው። ጥበብ ሕይወት፣ ማስተዋልም ጸጋ ነው። ጥበብንና ማስተዋልን እውቀትንም የሚሰጥ እግዚአብሔር ነው። እግዚአብሔርን ለሚሹና ለሚፈልጉት ሕጉንም ለሚያከብሩ ትእዛዙንም ለሚጠብቁ ጠቢባን ሁሉ እንደየዕጣቸው የጸጋ መንፈሱን ይሰጣቸዋል። ጠቢብ እነዚህን ከመስማት ጥበብን ይጨምራል፣ አስተዋይም መልካም ምክርን ገንዘቡ ያደርጋል። ምሳሌንና ትርጓሜን የጠቢባን ቃልና የተሸሸገውን ነገር ለማስተዋል የጥበብ መጀመሪያ እግዚአብሔርን መፍራት ነው። ምሳሌ 1 ከቁጥር 5። እግዚአብሔር የሰባቱ ሰማያትን ድንበር በቀለም ከወሰነና ጠፈራቸውን ከደመደመ በኋላ በአርያም ሰማይ ባለው በቅዱሱ መንበረ ጸባዖት ስር የሚንጸባረቅ የሕይወት ውሃ ፈለቀ። በፊቱ ባለው ወለል አነጠፈ። በዙሪያውም እንደ ውሃ ፏፏቴ የሚፈስ የብርሃን ፈሳሽ እንዲፈስ አደረገ። በአራቱ ማዕዘን ስር ልዩ ልዩ የሆነ ቀለም ያለው የእሳት መንኮራኩር አበጀ። መንኮራኩሩን የእግዚአብሔር መንፈስ ወደሚነፍስበት እንዲሽከረከር አደረገ። የሕይወት እስትንፋስ ያላቸው የመላእክት አለቆችና የክብሩና የኃይሉ መግለጫ ሰራዊቶች የሚሰለፉበትንና የሚቆሙበትን ልዩ ልዩ የሆነና ያማረ የክብር ስፍራን አዘጋጀ። የእግዚአብሔር ሰራዊቶች በአበባ ላይ እንደሚራወጹ ንቦች በቃሉ ትእዛዝ ተፈጥረው ይራወጻሉና። ስለ ሰባቱ ብሩሃን ብሩካን ሰማያት ስምና በውስጣቸው ስላሉት ዓለማት ከዣንሸዋ መጽሐፍ ከተጻፉት እንገልጻለን። የአእምሮ መንፈስ ያለው በዚህ ይረዳል። ለመስማት ብቻ ሳይሆን ለማስተዋል፣ ለማንበብ ብቻ ሳይሆን ለማወቅ ይበርታ። አንደኛ፣ ክበቡ ጠፈር የሆነ በጠፈሩ በላይና በታች ውሃዎች በክልላቸው የጸኑበት ኢዮር ሰማይ ነው። ለኢዮር ሰማይ በክልሉ 12 ዓለሞችና ትእልፊታት እልፍት የሚሆኑ ታላላቅና ድቃቅን ከዋክብት ያሉበት ነው። በኢዮር ሰማይ ክልል ውስጥ ያሉት የ12 ዓለሞች ስም፣ አንደኛ፣ የምድር ሰራዊት እንሆን ዘንድ እኛ የተፈጠርንበት ሐመልማል ምድር ይባላል። ጠባቂውና እንዲሰለጥንበት እግዚአብሔር የፈቀደለት አድማኤል ኪሩብ ይባላል። የአዳም ነገድ ሁሉ ከእርሱ አብራክ ወጥቷል። ሁለተኛ ዓለም ረሃም ይባላል። ጠባቂው መልአክ ሳውራኤል ኪሩብ ነው። በዓለም ረሃም ውስጥ የሚኖሩ ፍጥረቶች የበግና የፍየል መልክ የመሰለ ገጽ ሲኖራቸው የተሰጣቸው አእምሮ ከሰው ልጆች የላቀ የራቀውን የሚያውቁ፣ የረቀቀውን የእግዚአብሔርን ፍጥረትን ማየት የሚችሉ ናቸው። ከእነርሱም ሌላ በረሃም ዓለም ውስጥ የተለያዩ ገጽ ያላቸው ቁጥራቸው ትእልፊተ ትእልፊታት ፍጥረታቶች አሉ። ሶስተኛ ዓለም ገውዛ ይባላል። ጠባቂው ኪሩብ መልአክ ሱሪያኤል ነው። ገውዛውያን መልካቸው እንደ ሰው ልጆች መልክ ሆኖ ቀንድና ጅራት አላቸው። የዝንጀሮና የጉሬዛ መልክ የመሰለ ያላቸውም አሉ። ሁሉም ሁለት እጆችና ሁለት እግሮች አሏቸው። እንዲሁ ግዙፋንና ረቂቃን የሆኑ በራሪዎች ይኖሩባቸዋል። እርስ በርሳቸው አይነካኩም። የሳውራ አፈር ቅመው ይኖራሉ። አራተኛ ዓለም ሻርታ፣ ጠባቂው ኪሩብ መልአክ ሰርጣጣኤል ይባላል። በሻርታ ዓለም የሚኖሩ ፍጥረቶች እንደ ዳሞትራ ስምንት እግሮች ያላቸው፣ የአንበጣ ገጽ ያላቸው፣ ምግባቸው እርስ በርስ በመበላላት አንዳንዶችም እንደ እባብ የሚያሸቱበት አፍንጫ ባይኖራቸውም በምላሳቸው መካከል ባለ ቀዳዳ ያሸታሉ። በምላሳቸው ይነድፋሉ፣ ያያሉ። በየጊዜው ተፈጥሮ የሚሞቱ ፍጥረቶች ናቸው። አምስተኛው ዓለም ሰውድ፣ ጠባቂው መልአክ ኪሩብ አዛዚኤል ይባላል። ሰውዳውያን ወደዚህ ዓለምና ወደ ሌላው ዓለም ለመነጠቅ ዕድል ተሰጥቷቸዋል። በሄዱበት ምድር ያለውን እጽዋት ያደርቃሉ፣ እሳተ ገሞራ ይፈጥራሉ፣ ተንቀሳቃሹን ሁሉ በነፋስ ያደርቁታል። እግዚአብሔር ለመቅሰፍት ያዘጋጃቸው ናቸው። ምግባቸው የሚቃጠል ዲንና ባሩድ የመሰለ ነው። ነገር ግን በሄዱበት ዓለም እንዲኖሩ እግዚአብሔር ስላልፈቀደላቸው ተመልሰው ወደ ተፈጠሩበት ዓለም ይሄዳሉ። ስድስተኛው ዓለም ሰንቡላ፣ ጠባቂው መልአኩ ኪሩብ ስምስማኤል ይባላል። በሰንበላዊ ዓለም ትእልፊታተ ትእልፊታት የሚሆኑ በአየር የሚንሳፈፉና የሚበሩ በምድር የሚሽከረከሩ አዕዋፋትና እንስሳት አራዊትም አሉ። እንደዚህ ምድር ዓለም እርስ በርሱ ይጣላሉ፣ ይባላሉ። ነገር ግን የማይበላሉ አሉ። እነርሱም እድሜያቸው በእነሱ አቆጣጠር ከ100 እስከ 400 ይደርሳል። ነገር ግን የኛ ዘመንና የሰንበላውያን ዘመን የተለየ ነው። ሰባተኛ ዓለም ሚሳን፣ ጠባቂው መልአክ ሚሳኤል። የሚሳውያን መልካቸው የእንስሳና የአውሬ መልክ ይምሰል እንጂ የተፈጥሮ ባህሪያቸው ቅዱስ ነው። እግዚአብሔርን በክብር ያመሰግናሉ፣ ይዘምራሉ። ከኤሮሪያ ሰማይ ክልል ውስጥ ከሜምሮስ ዓለም ክበብ ውስጥ የሚኖሩትን ሩሃንያን ይመስላሉ። የተለያዩ የዜማ ድምጽ መሳሪያዎች አሏቸው። አንዳንድ ጊዜ ወደኛ ዓለም ምድር ይመጣሉ። የሚከለክላቸው የአየር ጠባይ የለምና ግዙፋንም ረቂቃንም አሏቸው። በባህር ቢሄዱ አይሰጥሙም። በእሳተ ገሞራ ቢገቡ አይቃጠሉም። አለቱን ሰንጥቀው ቢገቡ የሚያግዳቸው የለም። የእግዚአብሔርን ፍጥረት ያከብራሉ፣ የሰው ልጆችን ይወዳሉ። እግዚአብሔርን ከማመስገን አፋቸው አይቋረጥም። ስምንተኛ ዓለም አቅራብ፣ ጠባቂው መልአክ አቅረናኤል ይባላል። በዓለም አቅራብ ውስጥ የሚኖሩት ፍጥረታት በባህር ውስጥ ይኖራሉ። የመልካቸው ገጽ የዝሆንና የጊንጥ ቅርጽ አላቸው። የተለያዩ የፍጥረት ነገዶች አሉ። ሁሉም በባህር ውስጥ እንጂ ወደ ሌላ የአፈርና የእሳት ጠባይ ወዳላቸው አይሄዱም አይኖሩም። ዘጠነኛ ዓለም ቀውሳ፣ ጠባቂው መልአክ ቀውቃሳኤል ኪሩብ ይባላል። በቀውሳ መሬት የሚኖሩ ከእሳት ተፈጥረው ከእሳት ፈሳሽ ውስጥ ስለሚኖሩ ብዛታቸው እንደ ሌሎች ዓለም ፍጥረታት አይበዙም። ቀውሳውያን ያገኙትን ይመገባሉ፣ ያቃጥላሉ። የእሳት ሕይወት ነው ያላቸው። አስረኛ ዓለም ጀዲ፣ ጠባቂው መልአክ አጀብጅማኤል ይባላል። በጀዲ ወይም በጀዲ ዓለም የሚኖሩ ፍጥረታት ከዚህ ምድር ዓለም የተፈጠሩትን እንስሳትና አራዊት አዕዋፋትንም ይመስላሉ። በመልክና በገጽ እርስ በርሳቸው የተለያዩም ቢሆን በልሳን ቋንቋ አንድ ናቸው። በተለያየ የድምጽ መሳሪያ ይጠቀማሉ። ከሰው ልጆች የላቀ አእምሮ ስላላቸው የተጠበቡ መርማሪዎች ናቸው። በሰሩት የጥበብ መንኮራኩር ብዙ ዓለማትን ጎብኝተዋል። ነገር ግን ከተፈጠሩበት ከጀዲ ዓለም ተለይተው ስለማይኖሩ ወደ መጡበት ተመልሰው ይሄዳሉ። ምግባቸውን እንደ ሰው ልጅ አብስለው የሚበሉና በመዓዛቸው ብቻ የሚረኩ ነገዶች አሏቸው። እግዚአብሔርን በጣም ያመሰግናሉ። 11ኛ ዓለም ደለዋ፣ ጠባቂው መልአክ ደለዋዊኤል ኪሩብ ይባላል። ይህ ደለዋ ዓለም የክበቡ ጥልቀት በጣም የጠቆረ ጨለማ ከመሆኑ የተነሳ እንደ በርባሮስ የሚያስፈራ ነው። ነገር ግን በውስጡ የሚኖሩ እልፍ አላፋትና ትእልፊተ አላፋት የሚሆኑ ፍጥረታት በትናጋቸው በምላሳቸው በማሽተት የሚፈልጉትን መርጠው ይበላሉ። በጆሮአቸው በዓይናቸው ፈንታ በምላሳቸው እንዲያዩና እንዲሰሙ እግዚአብሔር ስለፈጠራቸው ጨለማንና ብርሃንን ለይተው አያውቁም። 12ኛ ዓለም ሁት፣ ጠባቂው መልአክ ኩምኩማኤል ይባላል። በሁት ዓለም የሚኖሩ ፍጥረቶች እንደ ንብ መንጋ በአንድ ላይ የሚሰፍሩ እንደ ተራራም ይከመራሉ። ከመካከላቸው እንደ ንብ ወይም እንደ ምስጥ አንዲት እናት አላቸው። እናቲቱ እድሜው አልቆ ከሞተች ሁሉም በነው ያልቃሉ፣ አፈር ይሆናሉ። ሕይወታቸው በንስቲቱ ብቻ ነው። ከነሱ ሌላ ሕይወት ያለው ፍጥረት የለም። በኢዮር ክበብ ውስጥ ስላሉት 12 ዓለማት በዚህ እንዘጋለን። የአእምሮ መንፈስ ያለው አስተውሎ ይመርምርና ይወቅ። ጥበብ በዚህ አለ።